ያልተውሽው እኮ አንቺ ነሽ አይደለ? ውጪ። ይሄ ንብረት ምናምን የምትይው ደግሞ calculate ተደርጎ ይከፈላቸዋል።
የገባሽው እኔ ቤት እንጂ አንቺ ቤት አይደለም።
ደረጃ ሁሉንም ነገር ሚዲያ ላይ እንዲወጣ አልፈልግም።
እስከ ዛሬ ድረስ ሚዲያ ላይ ሲወጣ የት ነበርክ? እስከ ዛሬ ድረስ ጽጌረዳን እንደዛ ስታደርጋት የት ነበርክ?
በውስጥ እናውራ።
አልጋ ቤት ሄደህ ምን
አረዳድሽ ነው እንጂ ምንም ያደረኩት ነገር የለም።
ኧረ ምን አይነት respect ቢኖርክ ነው አንተ ሳትነግረኝ? በምን አይነት way ልረዳው እስቲ አስረዳኝ። በምን አይነት way ልረዳው? ምን አይነት እንዴት ብዬ ልረዳው እስቲ አስረዳኝ እስቲ በእናትህ። በምን አይነት አረዳድ ልረዳው? ስንት ቀን በሙሉ ሌላ ሀገር ስትሄድ አልሰማውም፣ አይነገረኝም። እኔ ከጽጌረዳ ጋር ለመዝናናት ስትሄድ አይነገረኝም። እኔ
ጥያቄ ብቻ እንድትመልሱልኝ ነው ፈልገው። በአንድ ቤት ሶስት ሴት መኖር ይችላል? ምሳሌ ሩታ መታለች፣ ጽጌ አለች፣ ፍቅር አለች። ምንድን ነው የምማረው? እሺ ከዚህ ምንድን ነው የሚያስተምረኝ የነበረው ትምህርት ምንድን ነው? አንዱም የልጅነት ፍቅር ነው ምናምን ይላል። እኔ የማውቀው በትክክል የማውቀው የሩታ ፍቅር ነው። ምክንያቱም የመጣችበት እያንዳንዳችን እናውቃለን። እንዴት አልቅሳ አብርሃምን እንትን እንዳለች እናውቃለን። ሰው ፍቅር ነው፣ ፍቅር ያሸንፋል። በጣም በብዙ ጊዜ መታው ነገር ምንድን ነው እመኑኝ፣ አብርሃም ከሩታ ማንም ሰው ሴጣን ራሱ ቢመጣ አይለያያቸውም። ይሄንን ወቁ። በጣም ብዙ ልጆች እየተጨነቃችሁ ስልክ ስለምደውሉልኝ በቃ ይሄንን ራሳችሁ ውስጣችሁ ማሳመን ያለባችሁ። ከዛ በተረፈ ግን ይንጫጩ፣ ከዛ normal ነው። ያው ቻናል ለማሳደግ በሚለው ደግሞ እናንተ ተረዱ እንዴ! እናንተ ፋራ ናችሁ እንዴ? ተረዷቸው። ስለዚህ ቻናል ለማሳደግ ነው። እና አሁን እኛ እንደዚህ ስናወራ እኮ አቤት ስንት ሰው ስንት YouTuber እንደሚነቀነቀው፣ ከእነሱ በላይ እኮ YouTuber እኮ የለም እኮ ወይ! እና ጃም እንዴት እንደምታረጉት። ስለዚህ እኛ ራሱ እንትን የምትለው ስለምናቅ እንትን እንዳይላችሁ ገብቷችኋል አይደለ? እና ምንም ሀሳብ እንዳይገባችሁ የኔ ውዶች፣ የኔ ምርጦች፣ በጣም ብዙዎቻችሁ የጠየቃችሁኝ ልጆች ስላላችሁ ነው እንደዚህ ያልኳችሁ። ነገር ግን እነሱም በመጡበት ልክ ያው አለ አይደለ ምን ልበላችሁ ግን ሩታ እና አብርሃም ሰይጣን ራሱ መቶ ቢለያያቸው አይለያዩም፣ አብረው ነው የሚሆኑት። ሩታም ቤቷ ነው የምትረከበው። ምክንያቱም በብዙ የተፈተነችበት ትዳር፣ በብዙ የተፈተነችበት የህይወት ጉዳይ ስለሆነ ማንን ቆርቆሮ ሴት መጣች፣ ዘለለች፣ እዛ ሄደች፣ አፈቀርኩ ምናምን ምናምን ብትይ ምድረ ቆርቆሮ ሁላ ማለት ነው። የትም አትሄጂም፣ የትም ትዘያለሽ፣ ግን ትመጫለሽ። ዞሮ ወደ ነበራችሁበት ነው ሁሉም። እኔ የምለው ፉፉ የት ሄዶ ነው? ፍቅርም ጠፋች፣ ፉፉም ጠፉ። የት ሄዶ ነው? አላሳሰባችሁም? እንደው አስመሳይ አብርሃምና ሩታ በአንድ ሲሆኑ ፍቅር ከማን ጋር ነው የምታጣምሯት? እኔ የምሬን ነው፣ የምሬን ነው የምነግራችሁ። መቼም እመኑኝ ሴጣን ቢመጣ ራሱ አይለያዩም። በቃ ይሄንን እንድንላችሁ ከፈለጋችሁ normal ነው እና እንወዳችሁ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ማታ የተለቀቀው ቪዲዮ ጽጌ ቤት አይታችኋል። እኛ ሩታ ከዛሬ ነገ ወደ ራሷ ትመለሳለች፣ ራሷ ቤት ገባችሁ ምናምን እያልን እንደገና ደግሞ ሌላ ሌላ እንትን ጥንስስ እየጠነሰሳችሁ፣ በእርግጥ ዩቱባችሁ ስላላደገ ነው። It's okay, normal ነው። ይሄ ህዝብ ተጫወቱበት፣ ችግር የለውም። ግን ደግሞ የሆነ በቃ አለ ሺ ጊዜ አስተማሪ እንለው ምንም ሊያስተምረን አይችልም። ምክንያቱም አንድ ወንድ ስንት ሴት ነው ሊወዳት የሚችለው? እሺ በትምህርት ደረጃ ራሱ ማለት ነው። ስለዚህ ያቺ ሴት መጣች በቃ ወደ ቤት ነው ብለን አሁን ደግሞ ምን ልትሉ ነው ማለት ምን አይነት ልታስተምሩና የፈለጋችሁት ዳኒም ጽጌም ምናምን ምናምን እዛ ጋር ፍቅር አለች አይደል? ፍቅር የት ልትሄድ ነው ከዚህ በኋላ? ፍቅር ከቤት ወጣች ወይስ ሶስት ሴት ነው አንድ ቤት የሚኖረው? ጥያቄ ምልክት እንትን በሉልኝ ማለት ነው። ይህንን ነገር እስኪ ቆይ እነዚህ ልጆች ምን እንደሚሉ አይተናቸውን ብንመለስ ምን ይመስላችኋል? እስኪ ወደ ቪዲዮ።
ትሰሚኛለሽ? አንቺ እንደፈለግሽ የምትገቢበት የምትወጭበት አይደለም። እሺ ይሄ ቤት
ይሄ እኮ የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው። ማለቱ ወርቅ ነው። ማንም ሰው የሚፈልገው የሚያገኘው አይነት አዎ እሱ እኮ አትፈልጊውም ማለት አትፈልጊውም ማለት አትፈልጊውም።
ወርቅ ነው።
ትፈልጊያለሽ አትፈልጊውም?
አናትሽ ላይ ያዘሽው ዙሪ እኮ አልኩሽ። ከገባሽ ይግባሽ። ደነዝ
እኮ ውጪ ከቤቷ ተነሽ ውጪ።
ይኸውልሽ አንቺ የምታወሪው ነገር አንቺ ገብቶሽ እኔ ሳይገባኝ ቀርቶ አያውቅም። ታውቂያለሽ ወይ? አንድ ነገር ልንገርሽ፣ አንቺ አብርሃምን አትፈልጊውም አይደለም?
አዝለሽው ዙሪ አልኩሽ።
አብርሃምን አትፈልጊውም።
አዝለሽው ዙሪ።
አዝየው ከዞርኩኝ በኋላ አንቺ አብርሃምን ትፈልጊዋለሽ?
Okay፣ ካልፈለገችው አንቺ
አንቺ ደደብሽ እንዳይገባሽም አዝለሽው ዙሪ ማለት አማርኛ መሰለኝ።
አዝዬው ዞራለሁ።
አብርሃም አንቺን ፈልጎ ነበር መምጣት የነበረበት።
ከገባሽ ሂጂ ውጪ። አሁን
ለምን ደግሞ አትሄጂም? ለምን አትወጪም?
ለምን?
እንዴ?
የጣለችውን ስላነሳሁባት።
ጎሽ እንደጣልኩትም ከገባሽ ጥሩ ነው። ለምን አትሄጂም ታዲያ?
አንቺ ውጪ እንጂ።
ሩታ አንቺ ለምን አትወጪም?
ውጪ ውጪ፣ ሁለታችሁ።
ውጪ ከሰው ቤት እሺ ሩታ ልውጣ። ይበላ ሴጣን ጽጌ ልክ አይደለችም። እግዚአብሔር ጽጌ ማርያምን ልክ አይደለችም።
ሞቻለሁ።
ማለት ነው። የኔ እንግዲህ በዚህ አጋጣሚ ማለት ነው አንዳንዴ እኛ አሁን ከዚህ ምንድን ነው የምንማረው? ምን አይነት ትምህርት ነው ልንወስድ የምንችለው? ወይስ ደግሞ ለልጆቻችን የምናስተላልፈው መልዕክት ምንድን ነው? እናንተ ነገ ባለትዳር ትሆናላችሁ። እንደዚህ ሆናችሁ ደግሞ ማንም የሚቀር የለም። የምሬን ነው የምላችሁ። እና ምንድን ነው እያላችሁ አላማችሁ ምንም አልገባንም፣ መሆን እየገባን አይደለም። ምክንያቱም እኛ እየጠበቅን ያለ ነው የነበረውም አብርሃም ወደ አብርሃም እና ሩታ እርቅ ላይ እንደሚሆኑ እንደነበር ነው የሰማነው የነበረው በዚህ ሳምንት። ነገር ግን እናንተ ቻናል ለማሳደግ የሆነ ነገር በቃ እንትን ለማለት በዚህ ልክ የሰውን እንትን ማለት አለባችሁ ብዬ አላስብም። እውነት ለመናገር በጣም ምንም እንሄድባችኋለን። እያንዳንዳችሁን እዚህ እያመጣን እናበጥራችኋለን። ወንድ የሆነ ይናገረኝ፣ ወንድ የሆነ ይናገረኝ፣ ወይም ደግሞ ደውሎ ወይም በ message ይናገረኝ፣ ወይም ደግሞ የሆነ አለ አይደለ በቻናል ምናምን የምታስፈራሩት ምናምን አላችሁ። ይሁን ግን ምንድነው እኛም ትምህርት አሁን እናንተን የሚወድ ሰው ምንድነው የሚያስተምራችሁ? እኛ አሁን ነገ ታርቃችሁ በቃ እሺ okay ጓደኛ በጓደኛ መሀል ገባ ሰው ሴጣን ነው ምናምን ብለን ልናልፈው እንችላለን። ነገር ግን እንዴት ነው በዚህ ልክ የሰው ልጅን ማለት እንዴት ብለን ነው የምንቀበለው? ልንቀበለውስ የምንችለው እንዴት ነው? ይሄ እኮ my God ከህሊና በላይ ሲጀመር አንቺ ጽጌ ማለት ነው እንዴት ብለሽ ነው የባለ ትዳር ቤት ያንቺ አይደለም ሲጀመር አያውቅሽም፣ አታውቂውም። ለስራ ነው የገባችሁት፣ ስሩ። ነገር ግን የባለ ትዳር ቤት ገብተሽ ምድረ መጤ ሁላ ማለት ነው እናንተ አንቺን ብትሆኚ ፍቅርን ብትሆኚ መጤ ናችሁ አይደል እንዴ? ብዙ ዋጋ ከፍላ ያገኘችው አብርሃም ሩታ ናት። እንደውም ያንን ቪዲዮ ሰሞኑን እናመጣውና ትንሽ ትንሽ እንጫወትበታለን በፍቅር ደረጃ ሩታ እንዴት እንደወደደችው ምናምን። እናንተ ግን ለማስመሰል ነው። ድሮም አልነበራችሁም፣ ልትሆኑም አትችሉም፣ አታውቂውም ሄዳችሁ እና እስኪ እንመለስ ደግሞ ወደ ሌላው።
የኔ ቤት ነው።
ያደረገው
ቆይ ቆይ፣ እርግጠኛ ናችሁ እናንተ ለምታውቁት ነገር? እስቲ ድገሚ በእናትሽ። ይሄ የኔ ቤት ነው። እኔ
ምን አይነት ምን አይነት አፍረተ ቢስ
መጀመሪያ
ሩታ፣ አንቺ እዚህ ቤት ለምን እንደመጣሽ ሳላውቅ ቀርቼ አይደለም።
እኔ አትበይ። አሁን ይኸውልሽ እስከ ዛሬ ድረስ እንደዚህ ጣጥ ጣጥ ስትይ በጣም ብዙ ጊዜ ሰምቼሻለሁ። ያልገባኝ ነገር ማለት እኔ መሆን ትፈልጊያለሽ?
መስማትሽ ልክ
ከእኔ በእኔ ትቀኛለሽ? ይኸውልሽ እኔ መሆን አትችይም።
ምን አለ?
አዎ ጠላቶች እጅግ በጣም በዝተዋል። ከነዛ መካከል ደግሞ አንዷ አንቺ ነሽ። ይኸውልሽ እኔ ለመጥለፍ የተረተብሽው ገመድ አንቺን ጠልፎ ይጥልሻል እንጂ እኔ ብትሞቺ አታገኝም። እኔንም መምሰል አትችይም።
እንግዲህ ይበቃናል ማሮቼ፣ የኔ ውዶች፣ በቃ በያላችሁበት ያው እንግዲህ በጣም ብዙ ልጆች እየተጎዳችሁ ነው። እንደዚህ ሆነ ወጣ ወረደ ምናምን እመኑኝ፣ እኔ የምነግራችሁ ነገር ስለማትቀበሉ ወይም ደግሞ ማመን ስለማችሁ ነው። ራሳችሁን አረጋጉ። ግን ደግሞ የሚሆነው ደግሞ አብርሃምና ሩታ ማንም እንደማይለያቸው በጣም በብዙ የተፈተነ ፍቅር ስለሆነ እንጂ በማንም ወጠጤ ትናንትና በመጣች ዩቱብ በማሳደግ የመጣች ልጅ የሰው ትዳር በትናለው ምናምን አልችልም። ምክንያቱም እግዚአብሔር ያጣምረው እግዚአብሔር ነው የሚለያየው አይደለ? ሰው በጣም ብዙዎቻችሁ ተጨንቃችሁ በጣም ስልኬ፣ ቴሌግራም፣ ዋትሳፕ በጣም ብዙዎቻችሁ ነው የምትደውሉልኝ እና የእኔ ስልክ ደግሞ official ነው። ፖፖ ላይ የሚባል አለ። እነሱን መግባት የሚፈልጉ ምናምን በሚል ሰጥቻቸው ነበር ትናንት ከትናንትና ወዲያ እና በጣም ብዙ ልጆች በቃ ሌሊት ድረስ እንትን የምትደውሉ ልጆች አላችሁ ማለት ነው። ስለዚህ እግዚአብሔር ያጣመረው እግዚአብሔር ነው የሚለያየው። ሰው እዛም ወጣችሁ ወረዳችሁ ምን አላችሁ ምን አላችሁ መቼም ሊለያዩ አይችሉም። እና እዛ ገብታችሁ ግን እንደዚህ የሰው ትዳር ወይም ደግሞ በእንደዛ ባመጣችሁት ገንዘብ እሱ okay፣ እኛ አስተያየት እየሰጠን ገንዘብ ልናገኝ እንችላለን። ለእናንተ ግን የሆነ በቃ በዛ በዛ በቃ ተንዛዛ፣ ቋጩት ቋጩት፣ የምሬ ነው ቋጩት። በቃ የሆነ እንትን ይኑረው፣ ገደብ ይኑረው። ከገደብ በላይ ሲበዛ ማረ ራሱ የሆነ ያስታውቃቸዋል። እና ምንም ነገር ልንማርበት አልቻልንም። አሁን አሁን እኔ ምንድን ነው የምማረው? እሺ አንድ ወንድ ሶስት ሴት ማግባት ይችላል ማለት ነው። አንድ ወንድ ሶስት ሴት፣ ምሳሌ አሁን ፍቅር አለች ነው፣ ሩታ ወደ ቤቷ ገባች፣ እቺ ደግሞ የኔ ቤት ነው ይገባኛል እያለች ነው። ምን ማለት ነው? እሺ ከዚህ ምንድን ነው የምትማሩት? ኦ እናንተ በቃ ጀግኖች ናችሁ፣ በቃ ሰራችሁ ዩቱባ wow። እነሱ እኮ ከእነሱ በላይ እኮ YouTuber እኮ የለም። በነገራችን ላይ ከእነሱ በላይ ወዮ በቃ እንዴት እንዴት እንትን እንደሚላቸው። ስለዚህ please ወደ ራሳችሁ ተመለሱ። በተለይ አብርሃምና ሩታ በሚወዳችሁ ልክ አይደለም አሁን እየሄዳችሁበት ያለው፣ አያዋጣችሁም። ወደ ራሳችሁ ብትመለሱ ደግሞ መልካም ነው የሚል message ነው። አሁን አሁን ግን በዝቶብኛል። ግን ደግሞ ፍቅር የት ሄዳ ነው? ስልክ ገብቶብኝ ወደ አሁኑ ተመለሰ እና ፍቅር የት ሄዳ ነው፣ ፉፉ የት ሄዶ ነው ብላችሁ አትጠይቁም እንዴ? እና እውነት ለመናገር fair አይደለም እንደዚህ ሲሆን፣ ሰው እንትን ማለት ጥሩ አይደለም። እና የኔ ውዶች ተረጋጉ። በያላችሁበት ሰላም ዳርቻ ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኑ። በጣም ነው ውድድ ማድረጋችሁ። Thank you so much, bye bye።